ውድና የተከበራችሁ በመላው ዓለም ያላችሁ የቤቢ ቤተሰቦች እንኳን ሰላም መጣችሁ ወደ ቤቢ ቤት። እግዚአብሔር ያክብርልን፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። የእናትና ልጁ ቸርነት ምልጃ አይለየን። ዛሬ ይዤላችሁ የመጣሁትኝ ማለት ነው የማህፀን በር ካንሰር ምንድነው የሚል ነው። ብዙውን ጊዜ እህቶቻችን፣ እናቶቻችን፣ ብዙዎቻችንን ሴቶቻችን ማለት ነው በማህፀን በር ካንሰር የመጨረሻ ደረጃ ከደረሰ ወዲያ ብዙ እናቶች፣ ብዙ እህቶች ብዙ እየተጠቁ ያሉና እየተቀጠፉ ያሉ ህይወታቸውን እያጣን ያለንን። እንግዲህ ከእሱ አንዳንድ ዋና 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 ዋናዎችን እስኪ ምንድነው የሚል ላመልክታችሁ ማለት ነው። ምልክቶቹ ምናምኖችን የማህፀን በር ካንሰር የሚከተለው የማህፀን በር ላይ ያሉትን ህዋሳቶች ከቁጥጥር ውጪ ሆነው ሲያድጉ ነው የማህፀን በር የምንለው። ከታችኛው ከማህፀን ክፍል ወደ ሴት ብልት የሚከፈተው የሲሊንደር ቅርጽ ያለው ህብረ ህዋስ ነው። የማህፀን በር ካንሰር ምልክቶቹ በሽታው የመጀመሪያ ጊዜያት ውስጡ ምልክቶቹ ጎልተው አይታዩም። የግብረ ስጋ ግንኙነት በሚፈጸሙበት ጊዜ ህመም፣ ያልተለመደ የሴት ብልት ደም መፍሰስ፣ ለምሳሌ ከወሲብ በኋላ፣ በወር አበባ ጊዜ፣ ከወር አበባ በኋላ ወይንም ከእርግዝና ምርመራ በኋላ ያልተለመደ የሴት ብልት ፈሳሽ፣ ክብደት መቀነስ እናም የምግብ ፍላጎት ማጣት፣ የአጥንት ህመም፣ የሆድ ህመም፣ ድካም፣ የጎንና ጎን ህመም፣ በማረጥ ጊዜ ደም መፍሰስ ዋና ዋናዎቹ ናቸው። ለማህፀን በር ካንሰር ተጋላጭ የሚሆኑ እነማን ናቸው? በተደጋጋሚ የሚጠቁ ሰዎች፣ ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት የሚፈጽሙ፣ የሰውነት በሽታ የመከላከል አቅም የሚቀንሱ በሽታዎች ሲኖሩ ለምሳሌ HIV፣ ሲጋራ ማጨስ፣ ለረጅም ጊዜ በአፍ የሚዋጡ የወሊድ መቆጣጠሪያዎችን መጠቀም፣ ከ14 አመት እድሜ በላይ የሆኑ ሴቶች ሶስት እና ከዛ በላይ ልጆችን መውለድ፣ በለጋ እድሜ ግብረ ስጋ ግንኙነት መጀመር ዋና ዋናዎቹ ናቸው። የበሽታው ምልክቶቹ ምንድን ናቸው? በሽታው የመጀመሪያ ጊዜ ውስጡ ምልክቶቹ ጎልተው አይታዩም። ከማህፀን ደም መፍሰስ፣ ከግንኙነት በኋላ የደም መፍሰስ፣ መጥፎ ጠረን ያለው ከማህፀን የሚወጣ ፈሳሽ፣ የጎን እና የጎን ህመም፣ ደም የቀላቀለ ፈሳሽ ወይንም ሽንት፣ በማረጥ ጊዜ ደም መፍሰስ ዋና ዋናዎቹ ናቸው። ህክምናዎቹ እንደየደረጃቸው ቢለያዩም ቀዶ ጥገና፣ የጨረር ህክምና እና መድሃኒት ህክምና ናቸው ይላል። ብዙውን ጊዜ በነገራችን ላይ በስማም ይሄ የማህፀን ካንሰር በጣም ከባድ ነው። ድንገት የሚመጣ ነው። እኛ ራሳችንን ሳናቅ ብዙ እህቶች በጣም ጉዳት ላይ እየደረሰባቸው ነው የሚገኘው ማለት ነው። እግዚአብሔር መቼም አሟሟታችንን ያሳምርልን እንጂ ጤነኛ ነን ብሎ መሄድ ይሄን እኛ በእኛ ባህል ደግሞ የተለመደ አይደለም። መመርመር የለም። ራሳችንን ነገ እንድናለን ብለን በመስታገሻ ነው የምናክመው ወይንም የምንሰራውን ስራ ነው የምናስቀድመው ከእኔ ጀምሮ ማለት ነው። ይሄ እንደዚህ አይነት ምልክቶች ሲኖሩ የጎን ህመም፣ የሆድ ህመም፣ አንዳንድ ነገሮች ያለወትሮ የወር አበባችን ዘግይቶ ሲመጣ ወይ ቀደም ብሎ ብዙ ጊዜ ሲፈሰን በጣም ነው ራሳችን እንትን የምንለው በማረጥ አካባቢ አሁን በጣም እንትን ከባድ ነገር ነው ይሄ ነገር ማለት ነው። መቼም እግዚአብሔር እሱ ይመርምረን ሁላችንንም እሱ ይማረን። በረድኤቱ በበረከቱ እንጂ ብዙውን ጊዜ ብዙዎቻችን ራሳችንን ቶሎ ዝግጁ አድርገን ለመታከም አንችልም። አንደኛ የምንሰራበት የስራው ባህሪ ሊሆን ይችላል፣ ሁለተኛ የገንዘብ ማጣት ሊሆን ይችላል። ግን በሽታውን ያልተናገረ ሀኪም የለውም እንደሚባለው ሁላ ነገ ዛሬ ብሎ ራስን ላይ ያለን ምልክት እያሉ ዝም ማለት ራስን መጉዳት ነው።
ቢያንስ በጊዜ መታገዝ የምንችልበት ደረጃ ላይ እንደርሳለን። ብቻ በጣም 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 ከባድ በሽታ ነው። እግዚአብሔር ከዚህ በሽታ በጣም ይሰውረን። ታሞ እንኳን መዳን የማይችሉበት በሽታ ነው። በዛ ላይ ጊዜ የማይሰጥ ነው። በዛ ላይ ህመሙ በደንብ የማይታወቅ ነው። ቶሎ ድንገት የሚያጣድፍ ነገር ነው። እና እግዚአብሔር አምላክ ለሁላችንም ጤናና እድሜ ይስጠን። ጤና ላጡትም ጤናቸውን ይመልስላቸው፣ እሱ መድሃኒት ይሁንላቸው። አንዳንድ ምልክቶችን ስታዩ ችላ አትበሉ። እምብርት አካባቢ፣ ሆድ ውስጥ፣ ጎንና ጎን ህመም፣ የሆድ ህመም፣ ሁሌ ከእምብርት በታች ያለው ሆድ ህመም፣ እምብርት ላይ የሆነ ህመም ካለ መታየት ጥሩ ነው። እድሉ ለሚቀናችሁ ለምትታከሙ ሰዎች ጥሩ ነው። እንግዲህ እድሉ ደግሞ ለማይቀና እንግዲህ እግዚአብሔር ምህረቱን ይላክልን ነው የምንለው። በሌላ ደግሞ መለስ ብዬም እስክመጣ ድረስ ቸር ሰንብቱ። Like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ።